الحمد لله وكفى وصلاته وسلامه على نبيه المصطفى وعلى آله وصحبه ومن هديه ونهجه اقتفى. أما بعد، السلام عليكم ورحمة الله تعالى وبركاته. በ26ኛው የረመዳን ቀን ረመዳን በታሪክ ማህደራችን ከተከሰቱ ክስተቶች ውስጥ ለእኛ ትምህርት ይሆነናል ብለን ያሰብነውን አንድ ትልቅ ቂሷን ኢንሻአላሁ ተዓላ ዛሬ ይዘንላችሁ መጠናል። አብራችሁን ቆዩ። እንደምናውቀው ነቢያችን ዓለይሂ ሰላቱ ወሰላም በ9ኛው ዓመተ ሂጅሪያ ታላቁን የተቡክን ጦርነት አድርገዋል ብለን ከዚህ በፊት አይተን ነበር። እንዲሁም አንዳንድ ዑለማዎችም ነቢዩ ዓለይሂ ሰላቱ ወሰላም ከዚህ ጦርነት የተመለሱበት ቀን መቼ ነው የሚለውን ነገር እንደጠቀሱ አይተናል። ዛሬም የምናየው ስለዚሁ ጦርነት ነው ኢንሻአላሁ ተዓላ፣ ስለ ተቡክ ጦርነት ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም በ9ኛው ዓመተ ሂጅሪያ መዲና የገቡባት ቀን ነው ይላሉ። ወሒነማ ዓደ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢዩ ዓለይሂ ሰላቱ ወሰላም በተመለሱበት ቀን ማለትም ወደ መዲና በገቡበት ቀን እንደ ሌላው ጊዜ ዓደታቸው ሁሉ ማለት ነው፣ ደኸለ ልመስጅድ ፈሰላ ወዕተዘረ መን ዕተዘር፣ መስጅድ ገብተው ሶላትን ከሰገዱ በኋላ የተለያዩ ሰዎች እየመጡ ኢዕቲዛርን ይጠይቋቸው ነበረ፣ ዑፍታን ይጠይቋቸው ነበረ። ወካነት ሐዲሰቱ ሙቃጣዐቲ ከዕብ ብኒ ማሊክ ወሳሒበይህ፣ በዚህም ዙሪያ ላይ የከዕብ ብኑ ማሊክና የሁለት ጓደኞቻቸው ታሪክም እዚህ ላይ ይጠቀሳል ማለት ነው። ከዚህ በፊትም እንዳየነው ኢንሻአላሁ ተዓላ ግን ዛሬ ነቢዩ ዓለይሂ ሰላቱ ወሰላም መዲና የገቡበት ቀን በ25ኛው የረመዳን ቀን ከመሆኑም ጋር ይህንን ቂሷህ ብናይ ለእኛ ትልቅ ትምህርት ይሆናል ብለን ስላሰብን ኢንሻአላሁ ተዓላ ዛሬ ይህንን ቂሷህ በሰፊው እናያለን። እንደምናውቀው አላሁ ተባረከ ወተዓላ እውነተኞችን በየትኛውም ጊዜ ቢሆን ድል እንዲያደርጉ እንዲሁም ፈላሕ ነጃ እንዲወጡ ያደርጋቸዋል። አላሁ ተዓላም በቁርአን ሌሎች ሰዎች፣ ሌሎች ከእውነተኞች ውጭ ያሉ ሰዎች ከነዚህ ከእውነተኞች ጋር እንዲሆኑም በተለያየ የቁርአን አንቀጽ አዟል። አላህም በሱረቱ ተውባህ ላይ ምን ይለናል? ያ አዩሃ አለዚነ አመኑ ተቁላሃ ወኩኑ መዐ ሳዲቂን፣ እናንተ ያመናችሁ ሰዎች አላህን ፍሩ ከእውነተኞችም ጋር ሁኑ ይለናል። ታሪክም ይህንን ትልቅ ክስተት መዝግቦልናል። ይህንን ትልቅ የካዕብ ብኑ ማሊክና የጓደኞቹን ትልቅ ጽናትን መዝግቦ አስቀምጦልናል። ምን ያክል ኢኽላስ ነበራቸው በተውበታቸው የሚለውን ዘግቦ አስቀምጦልናል። ይህ የሶስቱ ሰዎች ታሪክ በተቡክ ዘመቻ ነቢዩ ዓለይሂ ሰላቱ ወሰላም ማንም እንዳይቀር ዑዝር ያለው ሲቀር ብለው ባዘዙበት ጊዜ ወደ ኋላ የቀሩት እነዚህ ሶስት ሰዎች በኢኽላሳቸው ምን ያክል ደረጃ እንዳገኙ ሁላችንም እናውቃለን። አላሁ ተዓላም በቁርአን ስለ እነዚህ ሶስት ሰዎች ሲነግረን ምን ብሎናል? ወዐላ ሰላሰቲ አለዚነ ኹሊፉ ሐታ ኢዛ ዳቀት ዐለይሂም አልአርዱ ቢማ ረሑበት ወዳቀት ዐለይሂም አንፉሱሁም ወዘኑ አላ መልጀአ ሚነላሂ ኢላ ኢለይህ ሱመ ታበ ዐለይሂም ሊየቱቡ ኢነላሃ ሁወ ተዋቡ ረሒም። ይህንን የቁርአን አንቀጽ በሱረቱ ተውባ 118ኛው ላይ ለእነዚህ ሶስት ሰዎች የወረደላቸውና ሁሌም እኛ ሙእሚኖች በቀራን ቁጥር፣ ይህችን አያህ በቀራን ቁጥር እነዛ ሶስት ሰዎችን እንድናስታውስ አላሁ ተዓላ አድርጎናል። እነዚህ ሰዎች ታሪካቸው ምንድን ነው? ታሪኩ እጅግ በጣም ረዥም ታሪክ ነው። ኢንሻአላህ አጠር ባለመልኩ እናያለን። ሙስሊም በሰሒሓቸው ላይ እንደዘገቡልን ነቢያችን ዓለይሂ ሰላቱ ወሰላም ወደ ተቡክ ዘመቻ ሰዎችን ከጠሩ በኋላ ከዕብ ብኑ ማሊክ ምን ይላሉ? ለም አተኸለፍ ዐን ረሱሊላሂ ሰለላሁ ዐለይሂ ወሰለም ፊ ገዝወትን ገዛሃ ቀጡ። ነቢዩ ዓለይሂ ሰላቱ ወሰላም ባደረጓቸው ጦርነቶች በሙሉ በአንዱም እንኳን ወደ ኋላ ሁኜ አልቀረሁም አሉ። በማን ሲቀር?
إلا في غزوة تبوك በተቡክ ዘመቻ ሲቀር። غير أني قد تخلفت في غزوة بدر ግን በበድር ጦርነት ላይ ቀርቼ ነበር አሉ። نعم ከተቡክ ውጭ በበድር ጦርነት ላይ ቀርቼ ነበር አሉ። لكن ولم يعاتب أحدا تخلف عنه لكن ነቢዩ ዓለይሂ ሰላቱ ወሰላም በዚህ በተቡክ ዘመቻ ከቀሩ ሰዎች ውስጥ ማንንም ሙዓተባ አላደረጉም። ለምን ቀራችሁ ብለው ሙዓተባ አላደረጉም ነቢዩ ዓለይሂ ሰላቱ ወሰላም። ከዛም ምናሉ? ولقد شهدت مع رسول الله صلى الله عليه وسلم ليلة العقبة حين تواثقنا على الإسلام ከነቢዩ ዓለይሂ ሰላቱ ወሰላም ጋር በለይለቱል ዓቀባህ ጊዜ ነበርኩኝ በእስልምና ቃል በምንገባባበት ጊዜ አሉ። ማለትም ይህ ምን ማለት ነው? እኒህ ከዕብ كان من الذين بايعوا رسول الله صلى الله عليه وسلم في بيعة العقبة ማለትም ከዕብ በይዓቱል ዓቀባህ ጊዜ ቃል ከተገባቡት ጋር ነበሩ ማለት ነው። ከዛም يبدأ الصحابي الجليل كعب رضي الله عنه في بيان تفاصيل هذه القصة ይህንን የተከሰተውን ታሪክ በዝርዝር መናገር ይጀምራሉ። ويعترف بأنه لا عذر له في تخلفه እንዲሁም በመቅረታቸው ላይ ምንም ዑዝር እንደሌላቸው በያን ያደርጋሉ። ለምን? لأنه كان يملك الزاد والراحلة ምክንያቱም ስንቅም ራሒላም መጓጓዣም ነበራቸውና በሰዓቱ። እናም ምናሉ? وكان من خبري حين تخلفت عن رسول الله صلى الله عليه وسلم في غزوة تبوك የኔ ታሪክ ይላሉ ከነቢዩ ዓለይሂ ሰላቱ ወሰላም ወደ ኋላ ሁኜ ከተቡክ ዘመቻ የቀረሁኝ ጊዜ ታሪኬ እንዲህ ነው አሉ። أني لم أكن قط أقوى ولا أيسر مني حين تخلفت عنه في تلك الغزوة እኔ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም በዚህ በተቡክ ዘመቻ ሰዎችን በሚጠሩበት ሰዓትና በሚሄዱበት ሰዓት ከነበረው ጊዜ ሌላ የበለጠ ቀዊይም አልነበርኩም፣ እንዲሁም ነገራቶች የተመቻቹልኝ ጊዜ አልነበረም አሉ። ወላሂ ማ ጀማዕቱ ቀብለሃ ራሒለተይን ቀጥ አሉ። ወላሂ ያሉ በአላህ እየማሉ ምን አሉ? በዚህ ጦርነት ጊዜ ከነበረኝ ሌላ በሌላ ጊዜ ሁለት መጓጓዣዎች በጭራሽ አልነበሩኝም አሉ። ከዛም ሰሓባዎች በዛ ሰዓት ምን ያክል ችግር ያጋጥማቸው እንደነበረ ሲናገሩ ምን አሉ? ፈገዛሃ ረሱሉላሂ ሰለላሁ ዐለይሂ ወሰለም ፊ ሐሪን ሸዲድ ነቢዩ ዓለይሂ ሰላቱ ወሰላም ይህችን ጦርነት ያደረጉ እጅግ በጣም ሞቃታማ በነበረበት ጊዜ ነው። ወስተቅበለ ሰፈራን በዒደን ወመፋዛ ነቢዩም ዓለይሂ ሰላቱ ወሰላም ጦርነት ለመሄድ ያሰቡበት ቦታ ደግሞ እጅግ በጣም ሩቅ የነበረ ቦታ ነው። ወስተቅበለ ዐዱወን ከሲራ እንዲሁም በጣም ብዙ ጦረኞችም ነው የሚጠብቁን አሉ። ከዛም በዚህ አይነት ሁኔታ ስለ ጦርነቱ ከተናገሩ በኋላ ነቢዩ ዓለይሂ ሰላቱ ወሰላም ከጦርነቱ ተመለሱ። በ9ኛው ዓመተ ሂጅሪያ በ26ኛው የረመዳን ቀን ነቢዩ ዓለይሂ ሰላቱ ወሰላም መዲና መጡ። ከዛም የተለያዩ ሰዎች ምን ያደርጉ እንደነበር እየመጡ ዑዝራቸውን እንዴት ለነቢዩ ያቀርቡ እንደነበር ነቢዩ ዓለይሂ ሰላቱ ወሰላም ለአንዳንዶቹ ነቢዩም ዓለይሂ ሰላቱ ወሰላም ዑዝራቸውን ያው ዛሂራቸውን እያዩ ይቀበሏቸውና እስትግፋር ያደርጉላቸው እንደነበር በተለያየ አይነት መልኩ ከነገሩም በኋላ የራሳቸውን ሁኔታ ሲናገሩ ምናሉ? ፈጂእቱ አምሺ ሐታ ጀለስቱ በይነ የደይህ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣሁና ፊት ለፊታቸው ተቀመጥኩኝ ይላሉ ከዓብ። ፈቃለ ሊ ነቢዩም ዓለይሂ ሰላቱ ወሰላም የዚህ ጊዜ አሉኝ፣ ማ ኸለፈክ ወደ ኋላ ያስቀረህ ነገር ምንድን ነው አሉኝ። አለም ተኩን ቀድ ኢብተዓድተ ظህረክ እምትጋልበውን እንስሳ አልገዛህም ነበርን አሉኝ አሉ። ቃል ከዛም ከዕብ ምን ይላሉ? ቁልቱ ያ ረሱላላህ ኢኒ ወላሂ ለው ጀለስቱ ዒንደ ገይሪከ ሚን አህሊ ዱንያ ለረአይቱ አኒ ሰአኽሩጅ ሚን ሰኸጢሂ ቢዑዝር። ወላሂ አልኳቸው አንቱ የአላህ መልእክተኛ ሆይ ካንቱ ውጭ ሌላ የዱንያ ሰው ፊት ለፊት ቁጭ ብል ኖሮ ከቁጣው በሆነ ዑዝር በሆነ ምክንያት እወጣለሁ ብዬ አስብ ነበር። ወለቀድ ኡዕጢቱ ጀደላ በእርግጥም ሰውን መከራከርና ማሳመን የሚባለው ነገር እችልበታለሁ። ወላኪኒ ወላሂ ለቀድ ዓሊምቱ ለኢን ሐደስቱከ ልየውመ ሐዲሰ ከዚብን ተርዳ ቢሂ ዐኒ ليوشكن الله أن يسخطك علي፣ ወላሂ አሉ፣ ግን እኔ ዛሬ አንቱን የሚያስደስት የሆነን ንግግር ተናግሬ፣ ውሸት የሆነን ንግግር ተናግሬ አንቱን ባስደስታችሁ ወደፊት እኮ አላሁ ተዓላ አዋርዶኝ አጋልጦኝ በእኔ ላይ ትቆጡብኛላችሁ ብዬ አስባለሁ። ولئن حدثتك حديث صدق تجد علي فيه إني لأرجو فيه عقب الله። እውነት ደግሞ ካወራዋችሁ ወደፊት የአላሁ ተዓላን ማህርታ ነው የምፈልገው። والله ما كان لي عذر፣ ወላሂ እኔ ምንም ዑዝር ምንም ምክንያት አልነበረኝም አሉ። والله ما كنت قط أقوى ولا أيسر مني حين تخلفت عنك፣ ወላሂ እኔ ከአንቱ ወደ ኋላ ካልኩበት ቀን የበለጠ ጥንካሬም አልነበረኝ፣ ነገራቶችም የተስተካከሉልኝ አልነበረም አሉ። هكذا كان يتكلم رضي الله عنه። በዚህ አይነት መልኩ ነበር ነቢዩን ዓለይሂ ሰላቱ ወሰላምን የነገራቸው። ምን አላደረጉም? لم يعتذر كما اعتذر غيره፣ ያኒ ሌሎች የሌላቸውን ዑዝር የሌላቸውን ምክንያት እንደተናገሩት እሳቸው የሌለ ነገር አምጥተው ዋሽተው ዑዝር አለብኝ አላሏቸውም። ሌሎች ሙናፊቆች ውሸት እንደተናገሩት እሳቸው አልተናገሩም። إنما صدع بالحق፣ ኢነማ በሐቅ ላይ ነበር የጸኑት። فجاء تصديق ذلك من رسول الله صلى الله عليه وسلم። ከዛም ነቢዩ ዓለይሂ ሰላቱ ወሰላም ለሱ እውነት እንደተናገረ መሰከሩለት። حيث قال፣ እንዲህም አሉ ነቢዩ፣ أما هذا فقد صدق፣ አማ እሱ እውነት ተናግሯል። فقم حتى يقضي الله فيك፣ ተነስና ሂድ አላሁ ተዓላ ሕክምህን እስኪሰጥህ ድረስ አሉት። وهنا تبدأ أول مراحل الابتلاء፣ እዚህ ላይ ነው የመጀመሪያዋ ፈተና የምትጀምረው። እዚህ ላይ ነው ነቢዩ ዓለይሂ ሰላቱ ወሰላም እውነት ተናግረሃል፣ ሂድና አላህ ሕክምህን እስኪሰጥህ ድረስ ጠብቅ ያሏቸው ሰዓት ነው የጀመረው ፈተናው። የዚህ ጊዜ አንዳንድ ሰዎች መጠው እንዲህ አሉት። እሳቸው ሲናገሩ ምን ይላሉ? وثار رجال من بني سلمة فاتبعوني፣ ከበኑ ሰለማ የሆኑ ሰዎች መጡና ተከተሉኝ። فقالوا لي፣ ከዛም አሉኝ፣ والله ما علمناك أذنبت ذنبا قبل هذا لقد عجزت في ألا تكون اعتذرت إلى رسول الله صلى الله عليه وسلم بما اعتذر به إليه المخلفون። ወላሂ ከዚህ በፊት እኮ ወንጀል ካንተ አናቅም። ሌሎች ዑዝር አድርገው ነቢዩ ዓለይሂ ሰላቱ ወሰላም እንደተቀበሏቸው ሁሉ አንተም ዑዝር አታቀርብም ነበር እንዴ? የነቢዩ ዓለይሂ ሰላቱ ወሰላም እስትግፋር እኮ ላንተ በቂህ ነው አሏቸው። ቃል እሳቸውም ምናሉ? فوالله ما زالوا يؤنبونني حتى أردت أن أرجع إلى رسول الله صلى الله عليه وسلم فأكذب نفسي። በጣም እኔን በዚህ አይነት ሁኔታ ለምን እንዲህ አላደረክም እያሉ ይወቅሱኝ ነበር አሉ። ምን እስክሆን ድረስ ወደ ነቢዩ ዓለይሂ ሰላቱ ወሰላም ተመልሼ ራሴን ለማስዋሸት እስከ ማስብ ድረስ አሉ። ወላኪን አላህ ሰበተ ቀልበሁ፣ ላኪን አላሁ ተዓላ ቀልባቸውን አጸናላቸው። ወዛደ ሚን ሰባቲሂ አነሁ ተዘከረ አምረን ፊ ጋየት ልአህምያ፣ አላሁ ተዓላ ጽናቱንም ስለሰጣቸው እጅግ በጣም አስፈላጊ የሆነን ነገር አስታወሱ። ቃል እናም እንዲህ አሉ ከዕብ፣ ثم قلت لهم እንዲህ አልኳቸው፣ هل لقي هذا معي من أحد፣ አንድ ሰው ልክ እንደኔ የተባለ አለ እንዴ አልኳቸው። قالوا نعم፣ አዎ አሉኝ። لقيه معك رجلان፣ ሁለት ሰዎች ነቢዩን ዓለይሂ ሰላቱ ወሰላምን በዚህ አይነት መልኩ አናግረዋቸው ነበር። قالا مثل ما قلت፣ እነሱም አንተ እንዳልከው ነው ያሉት፣ ዑዝር የለንም ነው ያሏቸው። فقيل لهما مثل ما قيل لك፣ እነሱም ለአንተ እንደተባልከው ነው የተባሉት። ያዕኒ ሂዳችሁ አላሁ ተዓላ ሑክማችሁን እስኪሰጣችሁ ድረስ ጠብቁ ነው የተባሉ አሏቸው። ቃል ቁልቱ መን ሁማ፣ እነሱም እነማን ናቸው ብዬ ስጠይቅ ቃሉ ሙራረቱ ብኑ ረቢዓተ አልዓሚሪይ ወሂላሉ ብኑ ኡመየተ አልዋቂፊይ፣ ሙራራህና ሂላል ብኑ ኡመያህ ናቸው አሉ። የዚህ ጊዜ እነዚህ ሁለት ሰዎችን ባወቀ ጊዜና እነሱ ጥሩ ሰዎች እንደሆኑና እውነተኛ እንደሆኑ ባወቀ ሰዓት የእሱም ቀልብ ተረጋጋች። ወቀለለ ሃዛ ሚን ሽደቲ አለሚሂ፣ ከሱ ጋር ሌላም ሰው እውነት ተናግሮ ጠብቅ የተባለ ሰው እንዳለ ባወቀ ሰዓት የዛኔ ያለው የቀልቡ አለሙ ህመሙ ቀለለለት። حيث قال እንዲህም አሉ፣ فذكروا لي رجلين صالحين قد شهدا بدرا፣ ሁለት ሰዎችን ጠቀሱልኝ። እነዚህ ሁለት ሰዎችም የበድር ጦርነት ላይ የተሳተፉ ናቸው። فيهما أسوة፣ እነዚህ ሁለት ሰዎችም ሰው አርአያ አድርጎ ሊይዛቸው የሚችሉ ናቸው። قال فمضيت حين ذكروهما لي፣ እነሱን በሚጠቅሱ ሰዓት እነዚህን ሰዎች ጥዬ ሄድኩኝ ይላሉ። ከዛም ነቢዩ ዓለይሂ ሰላቱ ወሰላም አንድ ሑክምን አወረዱ በእነዚህ ሰዎች። እሱም ምንድነው? ነሃ ረሱሉላሂ ሰለላሁ ዐለይሂ ወሰለም ካፈተ ልሙስሊሚን ዐን ተዓሙሊ መዐሁም፣ ሁሉም ሙስሊም ከነሱ ጋር ሙዓመላህ እንዳያደርግ ተከለከለ። ወካነ ዛሊከ ሸዲዳን ዐለይሂም፣ በጣምም ከባድ ነገር ነበር በእነሱ ላይ። ወሰፈ ዛሊከ ቢቀውሊሂ፣ ይህንንም ምን በማለት ነበረ ከዕብ የጠቀሱት? ሐታ ተነከረት ሊ ፊ ነፍሲ ልአርድ፣ ሐታ መሬት እንኳን ጠበበችብኝ ይላሉ። እኔም ማቃት መሬት አልሆነችም። በዚህ አይነት መልኩ واستمرت المقاطعة بكل ثقلها وآلامها 50 يوما፣ በዚህ አይነት መልኩ 50 ቀን ነበር የቆዩት። ስላጋጠሟቸው ችግሮች ውስጥ ስለ ከፊሎችም ሲናገሩ ምን አሉ? فكنت أخرج فأشهد الصلاة وأطوف في الأسواق ولا يكلمني أحد። ወደ ሶላት እወጣለሁ፣ በሱቆችም ዞራለሁ፣ ግን አንድም ሰው አያናግረኝም አሉ። وآتي رسول الله صلى الله عليه وسلم فأسلم عليه፣ ወደ ነቢዩም ዓለይሂ ሰላቱ ወሰላም መጥቼ ሰላምታን አቀርባለሁ። وهو في مجلسه بعد الصلاة፣ ከመጅሊሳቸው ላይ እያሉ ነቢዩ ዓለይሂ ሰላቱ ወሰላም ከሶላት በኋላ ሰላምታን አቀርብና فأقول في نفسي፣ በራሴም እል ነበር፣ هل حرك شفتيه برد السلام أم لا፣ በውስጥ እል ነበር በሰላምታ ሰላምታን በመመለስ ከንፈራቸውን አንቀሳቀሱ ወይስ አላንቀሳቀሱም እያልኩኝ ይጠባበቅ ነበር። ثم أصلي قريبا منه وأسارقه النظر፣ ከዛም ከነቢዩ ዓለይሂ ሰላቱ ወሰላም ጥግ ሄጄ እሰግዳለሁ፣ እንዲሁም ሰረቅ እያረኩ እመለከታቸዋለሁ አሉ። فإذا أقبلت على صلاتي نظر إلي፣ ወደ ሶላት በምገባበት ሰዓት ይላሉ ስብሓነላህ ነቢዩ ዓለይሂ ሰላቱ ወሰላም ወደ እኔ ይመለከታሉ። وإذا التفت نحوه أعرض عني፣ ወደ እሳቸው ስመለከት እኔን አይመለከቱኝም አሉ። ስብሓነላህ ያዕኒ ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው ሲመለከታቸው እሳቸው ዘወር ሲሉበት ምን ያክል ከባድ ነው። ቃል ከዛም ምን አሉ? ሐታ ኢዛ ጣለ ዛሊከ ዐለየ ሚን ጀፍወት ልሙስሊሚን፣ በጣም ሙስሊሞች ዝም ባሉኝ ሰዓትና መሬት በጠበበችኝ ሰዓት መሸይቱ ሐታ ተሰወርቱ ጂዳረ ሐኢጥ አቢ ቀታዳህ፣ ወደ አቡ ቀታዳህ ቡስታን ነበራቸው። አቡ ቀታዳህ ቡስታን ነበራቸው። እንደ ጓሮ መሳይ ነገር አላቸው፣ ጓሮ መሳይ ነገር አላቸው፣ አትክልት ቦታ ማለት ነው። ከዛ ግድግዳ አካባቢ መሄድ ጀመርኩኝ አሉ። ወሁወ ብኑ ዓሚ፣ አቡ ቀታዳህ ደግሞ ያጎቴ ልጅ ናቸው አሉ። ወአሐቡ ናስ ኢለይ፣ አቡ ቀታዳህ ሰዎች ዘንድ እኔ ዘንድ የተወደደ ነው አሉ። ፈሰለምቱ ዐለይሂ፣ ሱብሓነላህ አቡ ቀታዳን ከሰዎች አስበልጬ ወደዋለሁ አሉ። ላኪን ሰላምታ ሳቀርብለት ፈወላሂ ማ ረዳ ዐለየ ሰላም፣ ወላሂ ሰላምታዬን አልመለሰልኝም አሉ። የዛኔ አቡ ቀታዳህ ለምንድን ነበር ያልመለሱላቸው? ሊአነ ነቢየ ሰለላሁ ዐለይሂ ወሰለም አመረ ቢሀጅሪሂም፣ ምክንያቱም ነቢዩ ዐለይሂ ሰላቱ ወሰላም ማንም እንዳያናግራቸው ስለከለከሉ ነበረ። ወላ ዩምኪኑሁ አን ዩኻሊፈ አምረ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ አቡ ቀታዳህ ደግሞ የነቢዩን ትዕዛዝ መጣስ አይችልም። ቃል ከዛም ከዕብ ምን ይላሉ? ፈቁልቱ ለሁ የአባ ቀታዳህ ኡንሺዱከ ቢላህ ሀል ተዕለሙ አኒ ኡሒቡ ላሃ ወረሱለህ፣ አቡ ቀታዳ ሆይ በአላህ ይሁንብህ አላህንና መልእክተኛውን እንደምወድ አታቅምን አልኩት። ቃል ፈሰከት፣ አሁንም አቡ ቀታዳህ ዝም አሉ። ፈዑድቱ ፈናሸትሁ ፈሰከት፣ ተመልሼም ጠየኩት፣ በአላህ ይሁንብህ አላህንና መልእክተኛውን እንደምወድ አታውቅምን? አሁንም ዝም አለኝ አሉ። ፈዑድቱ ፈናሸድቱሁ፣ ሶስተኛ ጠየቅኩት። ፈቃል አላሁ ወረሱሉሁ አዕለም። ከዛም አቡ ቀታዳ አላህና መልእክተኛው ያውቃሉ አሉኝ። የዚህ ጊዜ ይላሉ ከዓብ፣ ፈፋضት ዓይናይ ወተወለይቱ ሐታ ተሰወርቱ ልጅዳር፣ በጣም አለቀስኩና ያንን ግድግዳ ያንን አካባቢ ጥዬ ሄድኩኝ አሉ። ሱብሓነላህ። ወባዕደ ሃዚህ ልሙቃበለት ሰዕባ፣ ከዚህ ከባድ ከሆነ ሙቃበላህ ከአቡ ቀታዳ ጋር ካደረጉት ሙቃበላህ በኋላ፣ ወዓቂበ ሃዛ ሊቃእ ልቃሲ ልመሪር መዓ አቢ ቀታዳ፣ በጣም መራራ የሆነ ይህንን ሊቃእ ካደረጉ በኋላ፣ ጃአሁ ልብትላኡ ሳሊስ፣ ሌላ ሶስተኛ ፈተና መጣ። ከዚህ በፊት ሰዎች ሙዓመላ እንዳያደርጓቸው ተደረጉ። ሰዎችን ማንም እንዳያናግራቸው ተከለከሉ። አሁን ደግሞ ሶስተኛ መጣ። እሱም ምንድነው? አቡ ቀታዳ እንዲህ ብለው ይነግሩናል። ወበይነማ አና አምሺ ፊ ሱቅ ልመዲና፣ በመዲና ገበያ ቦታ በሚሄድበት ሰዓት፣ ኢዛ ነበጥዩን ሚን ነበጥ አህል ሻም ሚመን ቀዲመ ቢጣዓሚ የቢዑሁ ቢልመዲና፣ በመዲና ሱቆች በሚሄድበት ሰዓት ከሻም ሀገር የመጣ ምግቦችን ይዞ ከሻም ሀገር የመጣ አንድን ሰው ተገናኘሁ አሉ። ያ ሰው መዲና ላይ ምግቦችን ለመሸጥ የመጣ ነበረ። የቁሉ መን የዱሉ ዐላ ከዕብ ብኒ ማሊክ፣ ምን እያለ ነበረ ይጣራ የነበረው ይህ ሰው? ከዕብ ብኑ ማሊክን የሚያገናኘኝ እያለ ሰዎችን ይጠይቅ ነበር። ቃል ፈጠፊቀ ናሱ ዩሺሩነ ለሁ ኢለይ፣ ሰዎችም ወደ እኔ ያመላክቱ ጀመር። ሐታ ጃአኒ፣ ከዛም ያ ሰው መጣና ፈደፈዐ ኢለየ ኪታበን ሚን መሊኪ ገሳን፣ ከገሳን ሀገር ንጉሥ ደብዳቤን ሰጠኝ አሉ። ወኩንቱ ካቲበን፣ እኔ እጽፍና አነብ ስለነበር፣ ፈቀረእቱሁ፣ አነበብኩት ይላሉ ከዕብ። ፈኢዛ ፊሂ፣ ከውስጡም እንዲህ የሚል ደብዳቤ ነበረው። አማ ባዕዱ ፈኢነሁ ቀድ በለገና አነ ሳሒበከ ቀድ ጀፋክ፣ እኛ እኮ ደርሶናል ያንተ ሳሒብ ያንተ ጓደኛ ነቢዩ ዓለይሂ ሰላቱ ወሰላም ወዳጅህ አንተን እንዳራቀህ አንተን እንዳገለለህ ሰማን። ወለም የጅዓልከ አላሁ ቢዳሪ ሀዋን፣ አንተን ደግሞ አላሁ ተዓላ በተናነሰ ሀገር ላይ አያውልህና ፈልሐቅ ቢና ንዋሲክ፣ ወደ እኛ ናና እኛ መልካም እንውልልሃለን የሚል ደብዳቤ ነበር። ነዓም፣ ለቀድ እስተገለ መሊኩ ገሳን ሃዚህ ظሩፍ አለቲ የሙሩ ፊሃ ከዓብ። ይህ የገሳን ሀገር ንጉሥ ከዓብ ያለፈበትን ጊዜ የሚያልፍበትን መራራ ጊዜ ለመጠቀም ፈለገ። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም እነዚህ ሰዎችን ማንም ሙዓመላ እንዳያደርጋቸው ማንም እንዳያናገራቸው ብለው ስለከለከሉ ይህችን ጊዜ ተጠቅሞ ከዕብን ወደ ኩፍር ለመመለስ አሰበ። ሱብሓነላህ፣ ይህ ከባድ የሆነ ፈተና መጣ። እንዲህ አይነት ችግር ላይ ነው ያለህና ወደ እኛ ና የሚል ደብዳቤ መጣ። ሱብሓነላህ፣ አንድ ሰው በኢማኑ ጠንካራ ካልሆነ፣ ኢማኑ እጅግ በጣም ደካማ ከሆነበት ምን ሊያደርግ ይችል ነበር? አንድ ሀገር ውስጥ ነው፣ ማንም አያናግረውም። ቤተሰቡ፣ ዘመዶቹ፣ ጓደኞቹ አያናግሩትም። ነቢዩ ዓለይሂ ሰላቱ ወሰላም መልስ አይሰጡትም። ማንም ከሱ ጋር ሙዓመላ አያደርግም። መሬቷ ጠባበታለች። እንዲህ አይነት ሰው እንዲህ አይነት ደብዳቤ እንዲህ አይነት በላእ መጣበት። ደካማ ቢሆን ኖሮ ወደ ኩፍርም ሊሄድ ይችላል፣ አላህ ይጠብቀንና። ላኪን ከዕብ በኢማኑ የጸና ነበርና ፈቁልቱ ሒነ ቀረእቱሃ ይላሉ፣ ሳነባት አልኩኝ አሉ፣ ወሃዚህ አይضን ሚን አልበላእ፣ ይህም እኮ በላእ ነው አልኩ። ፈተያመምቱ ቢሃ ተኑራ፣ ወዲያውኑ ተኑር ፈለግኩኝ፣ ማቀጣጠያ ፈለግኩና ፈሰጀርቱሃ ቢሃ፣ ከዛ ማቀጣጠያ ላይ ጣልኮት አሉ። ነዓም፣ ሐረቀ ከዕብ ብኑ ማሊክ ዛሊከ ልኪታብ ወለም የንደም። ነዓም፣ ከዕብ ብኑ ማሊክ ያን ደብዳቤ እዛ ቦታ ላይ ሄዶ አቃጥሎ ምንም ጸጸት የሚባል ነገር አላጋጠመውም። ወሐረቀሁ ወሁወ የዕለሙ አነሁ ሚን መሊኪ ገሳን፣ እያወቀ ነው የገሳን ንጉስ እንደላከው እያወቀ ነው ያንን ወረቀት ከዕብ ብኑ ማሊክ ረዲየላሁ ዐንሁ የጣሉት።
ምን ያክል በኢማናቸው ጽናት ነበራቸው። ደብዳቤ የተላከው ከአንድ ሀገር ንጉስ ነው። ላኪን ከዕብ ብኑ ማሊክ حب الله تعالى ና حب رسوله صلى الله عليه وسلم፣ የአላሁ ተዓላ ውዴታና የነቢዩ ዓለይሂ ሰላቱ ወሰላም ውዴታ ቀልባቸው ላይ ስላለ የማንም ወረቀት ይሁን ወደ ኩፍር የሚጠራ ስለሆን ዘወርም ብለው አላዩም፣ አልተጸጸቱምም። ثم يأتي بعد ذلك الفرج፣ ከዛም ፈረጁ መጣ። بعد مقاومتهم وصبرهم على كل أنواع الابتلاءات التي تعرضوا لها፣ ካጋጠማቸው የተለያዩ በላዎች በኋላ ነስር መጣ፣ ድል መጣ፣ ፈረጅ መጣ። قال كعب፣ ከዕብ ምን ይላሉ? فكمل لنا 50 ليلة፣ 50 ቀን ሞላ ይላሉ። ነቢዩ ዓለይሂ ሰላቱ ወሰላም ማንም እንዳያናገራቸው ካሉ በኋላ 50 ቀን ሞላን አሉ። قال ثم صليت صلاة الفجر صباح 50 ليلة على ظهر بيت من بيوتنا። 50ኛው ቀን ሱብሕን ሶላት ከቤቴ ጀርባ ላይ ሰገድኩኝ አሉ። فبينما أنا جالس፣ እኔ ቁጭ ብዬ እያለሁኝ አሉ፣ قد ضاقت علي نفسي وضاقت علي الأرض بما رحبت፣ ራሴም በጣም ተጨናንቄ መሬትም ጠባኝ ባለሁበት ጊዜ سمعت صوت صارخ፣ የአንድ በጩኸት የሚጣራ ሰውን ድምፅ ሰማሁ አሉ። እንዲህ የሚል ድምፅ፣ يقول፣ እንዲህ እያለ፣ بأعلى صوته፣ ከፍ ባለ ድምፅ፣ يا كعب أبشر የሚል ድምፅ ሰማሁ አሉ። ከዕብ ብኑ ማሊክ አላሁ ስብሓነሁ ወተዓላ ተውበቱን ተቀበለው። ወዲያውን ስጁድ አደረግኩኝ ይላሉ። وعرفت أن قد جاء فرج፣ ፈረጅ እንደመጣ አወቅኩኝ አሉ። ነቢዩ ዓለይሂ ሰላቱ ወሰላም አላሁ ተባረከ ወተዓላ ተውበታችን እንደተቀበለን ለሰዎች ተናገሩ። حين صلى صلاة الفجر፣ ፈጅር ሶላትን ሰዎችን ባሰገዱ ሰዓት አሉ። فذهب الناس يبشروننا፣ ሰዎችም እኛን ለማበሰር በጣም እየተሽቀዳደሙ መጡ። ከፊሉ ፈረሱን ይዞ ይመጣል፣ ከፊሉ እየሮጠ ይመጣል። لكن فكان الصوت أسرع من الفرس፣ ድምፁ ግን ከፈረሱ የበለጠ ቀዳሚ ነበር አሉ። ከዛም ይህንን ድምፅ በምሰማበት ጊዜ አሉ፣ فنزعت له ثوبي فكسوتهما إياه ببشارته፣ ያ ድምፁን ያሰማኝን ሰው ወዲያው ልብሴን አውጥቼ ነበረ ጀባ ያልኩት አሉ። ሱብሓነላህ። ግን አሉ والله ما أملك غيرهما يومئذ፣ ወላሂ በአላህ ይሁንብኝ አሉ፣ የዛኔ ያንን የለበስኩትን ልብስ ጀባ ስለው ከነዚህ ከሁለት ልብሶች ውስጥ ሌላ ልብስ አልነበረኝምና واستعرت ثوبين فلبستهما፣ ሌላ ልብስ ከሰው ሂጄ ተዋስኩና ለበስኩ አሉ። ሱብሓነላህ። فانطلقت أتأمم رسول الله صلى الله عليه وسلم፣ ከዛም ወደ ነቢዩ ዓለይሂ ሰላቱ ወሰላም ሄድኩኝ። يتلقاني الناس فوجا فوجا يهنئونني بالتوبة፣ ሰዎችም በቡድን በቡድን እየሆኑ እየመጡ እንኳን ደስ አለህ እያሉ ተህኒአህ ይነግሩኝ ነበር አሉ። እናም በዚህ አይነት መልኩ ነቢዩ ዓለይሂ ሰላቱ ወሰላም ተውበታቸውን አላሁ ተዓላ እንደተቀበላቸው አበሰሯቸው ማለት ነው። እናም በዚህ ታሪክ የምንማረው እጅግ በጣም ብዙ ነገራቶች አሉ። የወንድምን ዓይብ መሰተር፣ የነቢዩን ዓለይሂ ሰላቱ ወሰላም ትዕዛዝ አለመጣስ፣ እንዲሁም ማዕስያህ የሚባለው ነገር ትንሽም ብትሆን ትልቅም ብትሆን ከዛ ወንጀል ተውበት ማድረግ እንዳለብን። ሌላው የምንማረው አንድ ሰው ኢማኑ ጠንካራ ከሆነ ለበላዎች እንደማይሸነፍ ነው። ስለዚህም ኢማናችንን ማጠንከር ይገባናል። በዲናችን ደግሞ ኢማኑ ጠንካራ የሆነ ሰው ሊያጠፋ ይችላል ማለት ነው። በሚያጠፋበት ሰዓትም ሸሪዓችን ደካማው እንደሚያዘው ሁሉ ጠንካራውም እንደሚያዝ ያመላክተናል ማለት ነው። አላሁ ስብሓነሁ ወተዓላ በሰማነው ተጠቃሚዎች ያደርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።